ያስቀምጥ ነበር። በሌሎቹም ጉዳዮች አቃቤ ሕግ ክስ ሲያነሳ ፍርድ ቤት መፍቀድ እንደነበረበት ያስቀምጥ ነበረ። ነገር ግን 1985 ላይ አቃቤ ሕግን ለማቋቋም በወጣ አዋጅ ይሄ በተለይ የአቃቤ ሕግ ክስን የማንሳት ስልጣን በፍርድ ቤት ይሁንታ ብቻ መሆን እንዳለበት ያስቀምጥ የነበረው ድንጋጌ ተሽሯል። ስለዚህ ከ1985 ዓመተ ምህረት ጀምሮ አቃቤ ሕግ የመሰረተውን ክስ በማናቸውም ጊዜ ከፍርድ በፊት የማንሳት ሙሉ ስልጣን ተሰጥቶታል። የሚጠበቅበት ከአቃቤ ሕግ ክሱ እንዲነሳ በአቃቤ ሕግ ወይም ደግሞ በአቃቤ ሕግ የበላይ ኃላፊ የተወሰነ መሆኑን የሚያሳይ የጽሁፍ መግለጫ ማቅረብ ብቻ ነው።
ይሄ የተቀየረበት ምክንያት ይታወቃል። በህጉ ሲወጣ ይሄ ሁለተኛው በ85 ዓመተ ምህረት ወጣ ያሉት ማቋቋሚያ አዋጅ ሲታወጅ በምን ምክንያት ነው ይሄ የወጣ? ምንም አይነት የሚያግደው ገደብ እንዳይኖር የተደረገበት ምክንያት ምንድን ነው ይላል ህግ አውጪው?
ብዙ ጊዜ ሲያነጋግር የነበረ ነው። አሁንም ቢሆን ትንሽ በተለይ ህጉ ሲወጣ ሲሻሻል የነበረውን ሁኔታ ትንሽ ጥናት ይጠይቃል። ግልጽ የሆነው ነገር ግን ብዙ ብዙ አሳማኝ ምክንያት አልነበረም። ያው ከሳሽ አቃቤ ህግ ነው። ክሱ አያዋጣኝም ካለ ክሱን ማቋረጥ መብት ሊኖረው ይገባል እንጂ በማያዋጣው ክስ ሰዎችም እየተንገላቱ መቆየት የለባቸውም። በጉዳዩ ላይ ፍርድ ቤት እስኪወስን ድረስ መቆየት የለባቸውም። ሌሎች resource ኦችን መባከን የለባቸውም የሚል ትንሽ ደከም ያለ ምክንያት ነው የነበረው። በአጋጣሚ እንደው አሁን ለረጅም ዓመት ሲያገለግል የነበረው የስነ ስርዓት ህግ በመሻሻል ሂደት ላይ ነው እና አንዱ ውይይት እየተደረገበት ያለው እና ምናልባትም የተሻሻለ የስነ ስርዓት ህግ ሲወጣ ይመልሰዋል ተብሎ የሚጠበቀው ይሄንን የአቃቤ ሕግ የክስ ማንሳት ስልጣን በፍርድ ቤት ይሁንታ እንዲሆን የማድረግ ጉዳይ ነው። ምክንያቱም ይሄ ክስ የማንሳት ጉዳይ ሙሉ በሙሉ የአቃቤ ሕግ ስልጣን ከሆነ በኋላ ያስገኛል ከተባለው ጥቅም ይልቅ ያስከተላቸው ጉዳቶች ብዙ ናቸው። አቃቤ ሕግ በተለይ በቀደም ባሉ ጊዜያት በፖለቲካ ተቀናቃኞችን ወይም ሌሎች የመንግስት interest አለባቸው በተባሉ ጉዳዮች ላይ ሰዎቹን ለእስር ለመዳረግ ወይም ለሌላ ያልተገባ ዓላማ ደካማ ክስ የሚመሰረትበት ሁኔታ፣ ከነዛ ሰዎች ጋር የሆነ አይነት ድርድር ስምምነት ሲኖር ደግሞ ያን ክስ ደግሞ በፈለገው ጊዜ የማንሳት፣ እንደገና መልሶ የማንቀሳቀስ ሁኔታና እንደውም ይበልጥ abuse የተደረገ ሆኖ ነው የታየውና ይሄ ስነ ስርዓት ህጉን እየተሻሻለ ባለበት ሁኔታ አንዱ ውይይት እየተደረገበት ያለው ነገር እሱ ነው። እና በፊት እንዳልኩት የ judicial review ክስ ማንሳትን ጥያቄ ፍርድ ቤት የመመርመር እና ይሁንታ የመስጠት ያለመስጠት ጉዳይ እሱን ለማንሳት የተሄደበት ምክንያት ብዙ አጥጋቢ ነው ተብሎ አይወሰድም ከመጀመሪያውም።
በ2008 ዓመተ ምህረት የታወጀው ደግሞ አለ። እሱም ከዚህ አይለይም ማለት ነው አይደለም?
እውነት ነው። እንግዲህ ከ85 ዓመት በኋላ ያው ቀጥሏል። በተለያየ ጊዜ ይቀያየር ነበር። አንዴ ጠቅላይ አቃቤ ሕግ፣ ሌላ ጊዜ ፍትህ ሚኒስቴር፣ ሌላ ጊዜ ጠቅላይ አቃቤ ሕግ እንዲህ እየተባለ ሲለዋወጥ የነበረበት ሁኔታ ነው የምናስታውሰው። አሁንም ያው ፍትህ ሚኒስቴር ተብሏል። ይህን ተቋም የሚያቋቁመው አዋጅ 943/2008 ላይ ባለውም ድንጋጌ መሰረት አቃቤ ሕግ በማናቸውም ክስ በመሰረታቸባቸው ጉዳዮች ላይ ክስ የማንሳት ስልጣን ተሰጥቶታል። ከ85 ዓመተ ምህረት ጀምሮ ይሄው በክስ የማንሳት ጉዳይ ላይ አቃቤ ሕግ ሙሉ ባለስልጣን የሆነበት አሰራር ቀጥሏል። ከፍርድ ቤት የሚጠበቀው እንዳልኩት ክስ የማንሳት ጥያቄውም በእርግጥም የአቃቤ ሕግ የተቋሙ መሆኑን የሚያረጋግጥ በጽሁፍ የቀረበ ጥያቄ መኖሩን የማረጋገጥ ነው እንጂ ክሱን የሚያነሳበት ምክንያት ተገቢ ነው አይደለም የሚለውን ፍርድ ቤት የመመርመር ስልጣን የለውም። መርምሮ ክስ ማንሳት አትችልም የሚልበት ስልጣን በሕግ የለውም ፍርድ ቤት። ይህ አንጻር እንዳልኩት በእነዚህ ተከሳሾች ላይ ቀርቦ የነበረው ክስ መነሳት ነበረበት አልነበረበትም የሚለው ነገር እንደ በሕግ ማህበረሰብ ውስጥ ወይም እንደ ሕዝብ እያነጋገረ ነው፣ እያነጋገረ ሊቀጥል ይችላል። ከሕግ አንጻር ግን የተዛነፈ የሕግ አሰራር በፍትህ ሚኒስቴር በኩል ክሱን ለማንሳት ውሳኔ ላይ በደረሰው በፍትህ ሚኒስቴርም በኩል ሆነ ጥያቄውን ተቀብሎ ክሱ እንዲነሳ ውሳኔ በሰጠው ፍርድ ቤት በኩል የታለፈ የተዛነፈ የሕግ ስርዓት አለ ብዬ አላምንም።
የሕግ ስርዓቱ እርስዎ እንዳስቀመጡት በአሁኑ ጊዜ የተጣሰ ነገር ላይኖር ይችላል። ይሁንና ከጉዳዩ አሳሳቢነትና ሕዝብ አተኩሮ ከሚመለከተው አኳያ ይሄ ጉዳይ የበለጠ እንዳያነጋግር አስቀድሞ በሚመለከተው አካል ለሕዝብ ሊገለጽ አይገባም ነበር ወይ? እንዲህ ያህል ጥያቄ ቀርቧል ተብሎ።
ምናልባት አቶ መለስካቸው ወደዚህ ጥያቄ ከመሄደ በፊት ስለ ክስ ማንሳት ተጨማሪ ነገር ማለት የምፈልገው አቃቤ ሕግ ክስ ለማንሳት ውሳኔ ላይ የሚደርስባቸው የተለያዩ ምክንያቶች ሊኖሩ ይችላሉ። ከነዚህ ምክንያቶች ውስጥ አንዱ የክሱ መቋረጥ ለሕዝብ ጥቅም ጠቃሚ የሆነ እንደሆነ፣ ጠቃሚ ሆኖ የተገኘ እንደሆነ ነው የሚለው። ይሄም የክስ ማንሻ ምክንያት የመጣ ሳይሆን ቅድም እንዳልኩ እስካሁን ድረስ በምንመራበት በ1954 ታወጀው የወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 122 ላይም በግልጽ የተመለከተ ነው። መንግስት ለሕዝብ ጥቅም ሲል የተመሰረተ ክስ እንዲነሳ ሊወስን ትዕዛዝ ሊሰጥ እንደሚችል ተቀምጧል። ስለዚህ የህዝብ ጥቅም ምን ማለት ነው የሚለው ነገር ሊያነጋግር ይችላል። ቅድም ለመግለጽ እንደሞከርኩት በዚህ ላይ መንግስት ክሱን ያነሳበትን ምክንያት አሁን በዚህ በተለይ በእነዚህ በሶስት ምክንያቶች የተገለጹ ምክንያቶች አሉ። እነዚህ የተገለጹ ምክንያቶች በቂ ናቸው አይደሉም የሚለው አሁንም ሊያነጋግር ይችላል። እኔ በእኔ በኩል በቂ ናቸው አይደለም ብዬ እዚህ ላይ ድምዳሜ ላይ ለመድረስ ያስቸግረኛል። So የተሰጡትን ምክንያቶች በዚህ መልክ እንዳልኩት ደካማና ጠንካራ ጎናቸውን ማንሳት ይቻላል።
ለማንኛውም ግን አቃቤ ሕግ ምንም አይነት ክስ፣ ምንም አይነት ወንጀል ቢሰራ ወይም ተሰርቷል ተብሎ ቢጠረጠር ክስ ከማንሳት የሚያግደው ምንም አይነት የሕግ አግባብ የለም።
ልክ ነው። በዛ ደረጃ በተለይ በብሔራዊ ሕግ ደረጃ ምንም የሚከለክለው የሕግ ምክንያት የለም።
በጣም አመሰግናለሁ አቶ አምሃ መኮንን ስለ ዘወትር ትብብሮ።
እኔም አመሰግናለሁ መለስካቸው።
መለስካቸውን ለዘገባው አመሰግናለሁ። አድማጮች፣ ተከታዩም ከዚሁ ርዕስ ጋር የሚያቆየን ዘገባ ነው። መንግስት ባለፈው ታህሳስ 29 በህወሓት አመራሮች ላይ የወሰደው የክስ ማቋረጥ ውሳኔ በቡድኑ ታጣቂዎች ከደረሰብን በደልና ጉዳት ሳናገግም የተወሰነ ውሳኔ ነው ሲሉ ለአሜሪካ ድምፅ ራዲዮ አስተያየታቸውን የሰጡ የደቡብና ሰሜን ወሎ እንዲሁም የደሴ ከተማ ነዋሪዎች ተናገሩ። በህዝብ ላይ ከደረሰው በደል አንጻር የህወሓት አመራሮች ክስ መቋረጥ ቅሬታ ማሳደሩ ምክንያታዊ ነው ያሉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከዳግም ወረራና ጉዳት ራስን ለመከላከል በሚለያዩ ሳይሆን አንድነታችንን በሚያጠናክሩ ጭብጦች ላይ እናተኩር ሲሉም ጥሪ አስተላልፈዋል። ለዝርዝሩ መስፍን አራጌ።
የህወሓት ኃይሎች ለ5 ወራት ገደማ ተቆጣጥረውት በነበረው ወልዲያ ከተማ ነዋሪ የሆኑትና መምህር መሆናቸውን ብቻ ጠቁመው ስማቸውን ከመጥቀስ የተቆጠቡ አስተያየት ሰጪ መንግስት በተለይ የህወሓት አመራሮችን ክስ ማቋረጡ ቡድኑ በሰብአዊነት ላይ ያደረሰውን ሰቆቃ ግምት ውስጥ ያላስገባ ነው ብለዋል።
ሴቶች የተደፈሩ አሉ። 11 ሴቶች አውቃለሁ ወልዲያ ላይ እየተደፈሩ ማለት ነው። አምስት ልጆች በጥይት ተገለው ከአምስቱ ሶስቱን እኛ ሬሳውን ያነሳ ነው። እኔ ራሴ እዛው እኛ ሰፈር ስለሆነ ማለት ነው። ምንም አይነት የሕክምና ነገር የለም። ትራንስፖርት የሚባል ነገር ፈጽሞ አይታሰብም። በሕክምና እጦት ምክንያት ብዙ ሰዎች ሙተዋል። በሕክምና እጦት ምክንያት ነፍሰ ጡሮች መውለድ ሳይችሉ ቀርተው ወይም ደግሞ የሕክምና አገልግሎት ሳያገኙ ቆይተው ሙተዋል። ወልዲያ ላይ ነው የምነግርህ። እንግዲህ ከዛ ላይ ስድብ ነው። ስድብ፣ ማንጓጠጥ፣ ማንኳሰስ፣ መናቅ፣ እንትፍ ማለት፣ በጥይት ማስፈራራት፣ በአጠቃላይ አሉ የሚሏቸው እነሱ ማንኛውም መንገዶች ሁሉ ተጠቅመዋል። ማህበረሰባችንን በማንገላታት በኩል ማለት ነው። የምንሰማው ማንኛውም አይነት የተሽከርካሪና የመኪና ድምፅ ወይም ደግሞ የጥይት ድምፅ የእነሱ እየመሰልን አሁንም እየባነንን ያለን። ይሄ በሆነበት ሰዓት እንዲህ አይነት ውሳኔ መወሰን ማለት የእኛን ሰቆቃ ገደል መክተት ማለት ነው።
በደሴ ከተማ ነዋሪ የሆኑትና በሕክምና ሙያ የሚተዳደሩት ወይዘሮ ፋጡማ አሊ በበኩላቸው ውሳኔው በእሳቸውም ሆነ በሚኖሩበት አካባቢ ከተፈጠረው ጉዳት ጋር የሚነጻጸር አለመሆኑን ነው የጠቀሱት። እንደ ወይዘሮዋ ከክስ ማቋረጥ በፊት መሰራት የሚገባቸው ተግባራት ተዘለዋል።
እኔ ልጄ ተመታለች፣ ተባራሪ መቶብኛል። የ12 ዓመት ልጅ ማለት ነው። 15 ቀን ያክል አሳክሜ ነው የሚያክምልኝ መድኃኒት ጠፍቶ ራሴ ባለሙያ በመሆኔ ብቻ በማጠብ ነው ያዳንኩት። ስነ ልቦናችንም ተጎድቷል፣ ሞራላችንም ተጎድቷል። በተለይ አሁን በጦርነት ሰዓት ባሳለፍንባቸው ጊዜዎች ብዙ ጤና ኬላዎች ወድመዋል፣ ብዙ ህጻናት ሙተዋል፣ ብዙ እናቶች ተጎድተዋል። ያ ጉዳት ሳያገግም ሳይመለስ እንደገና ደግሞ ቢያንስ ንብረት የቤት እቃችን ሳይቀር ሽሮ በርበሬ ሳይቀር የአርሶ አደሩ የባለሙያው ሁሉ ያለንበት ደረጃ አስጊ የሆነ ያንን ሳይመለስ ከነሱም case ጋር ተያይዞ ስለሆነ ጦርነቱ እዚህ የደረሰውና መልሰን አሁን ለመቋቋም አርሶ አደራችን የማይችልበት፣ ህጻናት ራሱ እስካሁን ድረስ በመሞት ደረጃ ላይ ናቸው። እናቶች ተይዘው ወንዝ ላይ እዛው ደም የሚሞቱበት አጋጣሚ አለና ይህ ሳይመለስ እንዴት መንግስት ትኩረት ሰጥቶ እነዛን ለመልቀቅ እንትን አለ?
ስመኘው በቀለ የተባሉ የከተማዋ ነዋሪ ደግሞ ውሳኔውን ለተከሳሾች ያደላ ሲሉ ነው የገለጹት።
እጅጉን ለተከሳሾች ያደላ ነው። የተፈናቀለው ህዝብ ቁስሉ ሳይድን፣ ወደ ቤቱ ሳይመለስ፣ ሳይረጋጋ፣ የሞራልና የተለያየ የአቅም ግንባታ ሳይደረግላቸው እንዲህ መሆኑ ለህዝቡ ዱብዳ ነው የሆነበት። እጅጉን አሳዛኝ ነው።
በአምባሰል ወረዳ የፖለቲካ አመራር መሆናቸውን የተናገሩትና ስማቸውን ከመግለጽ የተቆጠቡ አስተያየት ሰጪ በበኩላቸው
ዜናውን ስሰማው በጣም በድንጋጤ ነው የተዋጥኩት። ምክንያቱም የኢትዮጵያ ሕዝብ ተወካዮች ምክር ቤት ይህንን ቡድን በአሸባሪነት ፈርጆታል። የሕዝብ ተወካዮች ምክር ቤት እንግዲህ ከኢትዮጵያ ሕዝቦች የተውጣጣ ነው። ይሄ የተውጣጣ አካል የወሰነውን ውሳኔ መንግስት በአቋራጭ እንደውም በስሜት ማለት ይቻላል ይሄ ሁሉ ሕዝብ ተገብሮ፣ ይሄ ሁሉ ሕዝብ ሀብት ወድሞ፣ ይሄ ሁሉ ሕዝብ ጭንቅላቱ የማይድንለት ጠባሳ ጥሎ የሄደን ቡድን በነፃ መፍታት በሕዝብ መቀለድ፣ በሀገር መቀለድ መሆኑን ነው።
አለማየሁ ተስፋዬ የተባሉ የደሴ ከተማ ነዋሪና ስማቸውን ከመጥቀስ የተቆጠቡት የፖለቲካ አመራር እንዲህ አይነት ድንገተኛ ውሳኔ በመንግስትና በህዝብ መካከል አለመተማመን ሊያስከትል ይችላል የሚል ስጋት አላቸው።
ህዝቡ ላይ ተጽዕኖ ያሳድራሉ ብዬ ነው የማስበው። አንደኛ ለፖለቲሻኑ የማይመች ህብረተሰብ እየፈጠርን ያለ ነው። ምክንያቱም ፖለቲሻኑን ህብረተሰቡ ሁልጊዜ ሳያምነው የሚኖረው ማህበረሰብ ነው የሚኖረው። ለጊዜው እሺ ይልሃል፣ ነገር ግን ያንን ነገር ተግባራዊ ሊያደርግልህ ፈቃደኛ አይሆንም እና ማህበረሰብ ላይ ተጽዕኖ ይፈጥራል።
አመራሩም በለው ከላይ እስከታች ያለው በመንግስት ላይ እምነት አይኖረውም። እምነት እንዲኖረው ተፈልጎ ቢሆን ኑሮ ህዝብን አወያይቶ ይደርስ ነበር። ምንም ችግርም እኮ አልነበረውም።
በደሴ ዙሪያ ጉጉፍቱ አካባቢ ነዋሪ የሆኑት ሰይድ አህመድ የተባሉ አስተያየት ሰጪ ደግሞ ውሳኔው የተላለፈበትን ዕለት ተችተዋል።
በወንጀል ተጠርጥረውም ሊሆን ይችላል፣ በወንጀል ተከሰውም በፍርድ ቤት ደረጃ እየታዩ ቢሆን የሚለቀቁት ብዙ ጊዜ በዓልን ወይም አዲስ ዓመትን አንተርሶ ነው። ይሄ በተለይ ለታሳሪ ቤተሰቦች የበዓል ስጦታ ተብሎ ሊታሰብ ይችላል። ምናልባት ለታሳሪ ቤተሰቦች ከበዓል ስጦታም በላይ ነው። ለአብዛኛው ህዝብ ግን በዓሉን ተቀምቷል። ሌላ ገና ነው እንግዲህ የሚጠብቀው እንጂ ዘንድሮ እኔ ሙስሊም ነኝ፣ ግን አብዛኛው ህዝብ ራሱ በዓሉን አከበረ ብዬ አላስብም። ጓደኞቼ ተረብሸው ነበር ያመሹት። 1 ሚሊዮን ዲያስፖራ የሚሆን ወደ ሀገር ውስጥ ተጠርቷል። ጥሪውን ተቀብሎም እየመጣ ነበር። በውሳኔው እነሱም እንደደነገጡ ነው የሚሰማኝ።
ይህ በእንዲህ እንዳለ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አማራ ክልል ከደረሰበት መጠነ ሰፊ ጉዳትና አሁንም ካልተቋጨው ጦርነት አንጻር ሲታይ በውሳኔው ብዙሃኑ ቅሬታ ቢያድርባቸው ምክንያታዊ ናቸው ማለታቸውን ጠቅሰው የሀገር ውስጥ መገናኛ ብዙሃን የዘገቡት ዛሬ ነበር። ይሁን እንጂ ርዕሰ